በሰሜኑ የሀገሪቱ ክፍል ያለውን ጦርነት ከዚህ ተጨማሪ ሌላ አስከፊ ጉዳት ሳያደርስ መንግስት አስቸኳይ እልባት እንዲሰጠው ተጠየቀ። በአዲስ አበባ የመውሊድ በዓል በተከበረበት ወቅት የበዓሉ ተሳታፊዎች በኢትዮጵያ ያለውን ዘርፈ ብዙ አለመግባባቶች በንግግር እንዲፈታ ጠይቀዋል። በዓሉ ሲከበር የበዓሉ ዓላማንም ታሳቢ ማድረግ ይገባል ብለዋል የበዓሉ ታዳሚዎች። አስናቀ ማርሸት ሐሳባቸውን እንደሚከተለው አቅርቦታል።
የመውሊድ በዓል በየዓመቱ ሙስሊሙ በጣም ይናፍቃል። የረሱል ሙሐባ ሰለላሁ ዐለይሂ ወሰለም የተቃጠለ አለ። የረሱል ሙሐባ ያለበት ሙእሚን አለ፣ ወንድሞች አሉ፣ ወንድም ሴት አለ። ሁሉም ደግሞ ይህንን ጊዜ ሲያከብር ያንን የረሱልን ፍቅር መተዛዘን፣ መተሳሰብን በማስመልከት ነው ይህን ነገር እያሳለፈ ያለው።
መውሊድ ማለት ቀጥተኛ ትርጉሙ መወለድ ማለት ነው። መወለድ ስንል እዚህ ጋር እያከበርን ያለ ነው የነቢ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ነው። ያው ከተወለዱ 1496፣ ሂጅራ ከገቡ ደግሞ 1444 ሆኗቸዋል ማለት ነው። እና ይህንንም ደግሞ የምናከብረው ነቢ ሰለላሁ ዐለይሂ ወሰለም ብዙ ለእስልምና የሚሆን ለሴቶችም ብዙ ነገሮች አድርገዋል። እስልምና በሀበሻ ውስጥ እንዲገባም አድርገዋል። እንደገና ደግሞ ሰሃቦቻቸውንም በመላክ አስተምህሮን አድርገዋል። ለሴቶች ደግሞ በድሮ ጊዜ ሴቶች ይቀበሩ ነበር እና ያንንም አስቀርተዋል።
አዎ፣ ከሌሎች ባህሎች ይሄ ባህል ለየት ይላል። ይሄ ባህል ለየት የሚለው በምንድን ነው? በመጀመሪያ ደረጃ ሌሎቹን በዓሎች እንድናቅ ያደረገን ይሄ በዓል ነው። የእሳቸው መምጣት ነው። ሌሎቹን በዓሎች እንድናከብርና እንድናውቃቸው ምን እንደሆኑም ያሳወቀን ይሄ በዓል ነው። ይሄ በዓል ትልቅ በዓል ነው እና ይሄ በዓል ከሌላው በዓል የሚለየው ምንድነው? ያው እንደ ሌላ ጊዜው በህብረት አንድ ላይ ተወጥቶ እንደ ኢድ ሰላት የሚሰገድ ሰላት የለውም። ነገር ግን አብዛኛውን ይሄ በዓል depend የሆነው ምንድነው የተመሰረተው በማብላት፣ በማጠጣት፣ ሰዎችን በማስደሰትና አጠቃላይ ስነ ምግባርን ለሰው ልጆች በማስተማር ላይ የተመሰረተ በዓል ነው።
ረሱል ዓለይሂ ሰላቱ ወሰላም ለኛ መልእክት ያደረሱልን፣ ለኛ ራዕይ የሆኑን ነገር ሁሉ ለማድረግ ኢንሻአላህ ዝግጁ ነን።
አዎ ይሄ ነገር ያማል፣ በጣም ነው የሚያመው። አልቅሰናል። በዚህ በዱዓ ነው ያለነው እና አልሐምዱሊላህ እንግዲህ ትንሽ ጊዜ ነው የሚቀረው፣ solution ይኖረዋል። ምህረቱ ከአላህ ነው። ብዙዎቹ ተፈናቅለዋል። ብዙ መቶ ሺህ ህዝቦች ተፈናቅለዋል። ከጎንደር ላይ፣ ከደሴ ላይ፣ ከዚህ ከአፋር ላይ እና እነዚህ ወንድሞቻችን ናቸው፣ እስላም ክርስቲያን ወንድሞቻችን ናቸው። ያሳስበናል ማለት ነው እና የነሱ መጎሳቆል፣ የነሱ ዳስ ማጣት፣ ቤታቸው መፈናቀል፣ ንብረታቸው፣ ልጆቻቸው rape መደረጉ፣ ልጆቻቸው መሞቱ፣ ከብቱ እንደዛ የሚሞተው ይሄ ነገር በጣም ያማልና ይሄንን ደግሞ መንግስት የግድ በዚህ ጉዳይ ላይ solution ለህዝቡ ሊሰጠው ግድ ይላል ማለት ነው።
እሳቸው እንድንፋቀርና እንድንዋደድ ነው ያዘዙን። በመጀመሪያም ደረጃ የተላኩትም ለዛ ነው። በአህላቅ መነጋገር፣ በመነጋገር የሚያምኑ ነብይ ናቸው። ሁሉንም ነገር የሚያስተካክሉት በመነጋገርና በማስተዋል። ይሄ አሁን ያለንበት የሀገራችን ሁኔታ በየተለያየ አካባቢ የሚታየው የጸብ የኮሽታ ማለት ይሄንን ነገር ከእስልምና የተወደደም አይደለም። እሳቸው ያስተማሩን በአህላቅና በአደብ አንድ ላይ ተሰብስበን የምንፋቀርበት የምንዋደድበት ለፍቅር የተላኩ ነብይ ናቸው።
በዓሉን ስናከብር ከወንድሞቻችን ጋር እንዲሁም ደግሞ ከሌላ ሃይማኖት ተከታዮች ጋር በፍቅርና በመተሳሰብ የምናከብረው በዓል ስለሆነ ለየት ባለ ሁኔታ እናከብረዋለን።
የተራበውን ደግሞ በማብላት፣ የለበሰውን ደግሞ ያልለበሰውን በማልበስ ይህንን ያስተማሩን ኢንሻአላህ እኛም በልብስም ሆነ በብርም ሆነ በምግብም ኢንሻአላህ አንድ ሆነን ተነስተን ለተጎዱም በአማራ ክልልም ላሉ ባሉ በየጠቅላላ ላሉ ለረሱል ዓለይሂ ሰላቱ ሰላም ይሄንን ብለው እኛ አላስተመሩንም። አንድ ሁኑ፣ ተዋደዱ፣ ተፋቀሩ፣ አብሉ አጠጡ ስላሉን የእነሱን ራዕይ ይዘን እንከተላለን ኢንሻአላህ።
አሁን ላይ ደግሞ በተከሰተው እዚህ ሀገራችን ላይ ባለው ሁኔታ ላይ የግድ እርስ በርስ መተዛዘን፣ እነዚህ አሁን የተፈናቀሉት ላይ እነሱ ላይ ደግሞ መድረስ ግድ ይለናል ማለት ነው። አንዱ ለሌለው ለአንደኛው ይሄ ረሱል ሰለላሁ ዐለይሂ ወሰለም ምግባራቸው ነው። የግድ መሰደቅ አለበት ሰውየው ቢኖረው ያለውን አቅሙን ካለው ላይ የተወሰነ ያህል ሊሰድቅ ግድ ይላል ማለት ነው።